السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ 5G YouTube channel ቤተሰቦች ሰላም እንደምን አላችሁ? ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። እሱም ብሎኬት ባለ 15 እንደገና ባለ 20 ሴንቲሜትር፣ አሸዋ በስድስት ጎማ፣ ሲሚንቶ እንዲሁም ግርፍ በተመለከተ የተለያዩ አይነት ግርፍ አይነቶች አሉ። እነሱንም ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁን ቆዩ። ለቻናላችን አዲስ ከሆናችሁ like፣ share ያደረጋችሁ፣ አዲስ ከሆናችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡ። ነባር ከሆናችሁ ሁላችሁም like አድርጉ። ይህን ቪዲዮ የምታዩ በሙሉ ሌላ ሰው ደግሞ ለወዳጅ ዘመድ share አድርጉ። እጅግ በጣም ጠቃሚ የሆነ ቻናል ነው። ለቤት ሰሪዎች የግንባታን እቃ በተመለከተ እንደየጊዜው እንደየወቅቱ የሚቀርብበት ቻናል ነው። እንደገና ውጭ ናችሁ ወደ ሀገራችሁ ስትገቡ ምን ልስራ ብላችሁ ለምታስቡ ላሰባችሁ የተለያዩ አዋጭ የሆኑ የስራ አይነቶች የስራ ዘርፎችን ወደ እናንተ የምናደርስበት ቻናል ነው። አሁን ወደ ያስኩላችሁ መረጃ ስገባ ብሎኬት ባለ 15 እና ባለ 20 የሚባል አለ። እንደምታዩት ይሄ ባለ 20 ይባላል። ባለ 15 ደግሞ ከዚህ አነስ ይላል። ባለ 15 አዲስ አበባ ላይ ከ40 ብር እስከ 41 ብር እየተሸጠ ይገኛል። እንግዲህ ትራንስፖርትና ጫኝና አውራጅ ጨምሮ ደግሞ በየክፍለ ሀገሩ ሲሆን እስከ 45 ብር እየተሸጠ ይገኛል። ባለ 15 ሴንቲሜትር፣ ባለ 20 ሴንቲሜትር ደግሞ ሲሆን አዲስ አበባ ላይ ከ42 ብር እስከ 43 ብር ነው እየተሸጠ የሚገኘው። በየክፍለ ሀገሩ ሲሆን ደግሞ ከ45 ብር እስከ 47 ብር ድረስ እየተሸጠ ይገኛል። ይሄም የተወደደበት ምክንያት አንድ ሲሚንቶ አሸዋ ስለተወደደ ነው። ሌላኛው ደግሞ አሸዋ በ forward መኪና፣ በ forward በትንሿ መኪና፣ በሲኖትራክ ሳይሆን በትንሿ በስድስት መኪና ማለት ነው። በስድስት ጎማ መኪና በቢያጆ በክፍለ ሀገር ወሎ አካባቢ ከ4500 ብር ጀምሮ እንደየአካባቢው ይለያያል እስከ 5500 ብር ድረስ እየተሸጠ ይገኛል። በአንድ ቢያጆ አሸዋ እንደምታዩት ይሄን ይመስላል። እንግዲህ እንደየአካባቢው ይለያያል። በትልቁ መኪና ሲሆን ይጨምራል። ብዙዎቻችሁ 20 ሺ ብር፣ 25 ሺ ብር አስጫን እያላችሁ ነው። እሱም ደግሞ በሲኖትራክ ሲሆን ሊሆን ይችላል። እንደየአካባቢው ደግሞ ይለያያል። ከሩቅ ቦታ የሚመጣ ከሆነ እስከ 20 ሺ ብር፣ 25 ሺ ብር ሊፈጅባችሁ ይችላል። በአቅራቢያችሁ ሲሚንቶ፣ አሸዋ እንደ ልብ የሚገኝ ከሆነ ግን እንደዚህ ላይወስድባችሁ ይችላል። Normally 15 ሺ፣ 16 ሺ ቢበዛ እንደዚህ ሊወስድባችሁ እስከ 18 ሺ ሊወስድባችሁ ይችላል። አሸዋ ደግሞ እንደ ልብ የማይገኝበት ቦታ ከሆነ እስከ 25 ሺ ብር ሊፈጅባችሁ ይችላል። በሲኖትራክ በትልቁ ማለት ነው፣ በ10 ጎማ መኪና። ይሄኛው ደግሞ ግርፍን በተመለከተ ይዤላችሁ የመጣሁት ለኳርቲዝ የሚመች ተደርጎ የተሰራ ነው። ይሄ ሁለት ዙር የተሰራ ነው። እንግዲህ ቤታችሁን ኳርቲዝ እናስቀባለን የምትሉ ልክ እንደዚህ አድርጋችሁ በሁለት ደረጃ ይገረፍና ከተገረፈ በኋላ normally በፈረካስ ይታሽና እንደዚህ መስመር ይወጣለታል። ይሄ መስመር ኳርቲዝ የተለያየ አይነት ቀለም የሚቀባ ነው። ይሄ መሀሉ ሌላ አይነት color ይቀባል፣ ይሄኛው ሌላ አይነት color ይቀባል። እንደዚህም አይነት አለ። ሌላም ደግሞ የግርፍ አለ። ግርፍን በተመለከተ እነዚህ አይነት ግርፎች አሉ። ይሄ normal ግርፍ ነው። ይሄኛው ሽምብራ ግርፍ ነው። በነገራችን ላይ ሁለቴ ነው የተገረፈው። ያው የግርፍ ሂሳብ ማወቅ የምትፈልጉ ደግሞ እንደ የቆርቆሮ መጠናችሁ ሰርቼላችኋለሁ። እዛ ላይ ማየት ትችላላችሁ። ምናልባት ለ40 ቆርቆሮ ምን ያክል ብር ይፈጃል ለማስገረብ ያሰባችሁ፣ ለ50፣ ለ60፣ ለ70፣ ለ80፣ ለ100፣ ለ120 የሚለውን ሙሉ መረጃ ዩቲዩብ ላይ ሰርቼላችኋለሁ። ወደ ኋላ መለስ ብላችሁ ማየት ትችላላችሁ። አሁን እዚህ ላይ የማሳያችሁ የተገረፈ ቤት ሽምብራ ግርፍ እንደዚህ ነው። Normal ግርፍ ደግሞ እንደዚህኛው ነው። ይሄ ቀለም የተቀባ ቤት ነው እንዳያችሁት። እንግዲህ ይሄ ደግሞ አይነት እንዳለ ሆኖ ሌላ አይነት ደግሞ አለ። በተለምዶ እንደሚታወቀው ይሄ የተለያየ ዲዛይን የተሰራው በፈለጋችሁት ዲዛይን በፈለጋችሁት አይነት ማሰራት ትችላላችሁ ግርፉን normally። ሌላኛው ደግሞ ይሄ ነው። ይሄኛው ሙሉ ግድግዳው ግርፍ ይሆንና ዳር ዳሯን ልክ እንደዚህ የተለየ ቀለም ለመቀባት ልክ እንደዚህ ይሰራል። አንዱም ይሄ አለ ማለት ነው። በዚህ አይነት መንገድ ማሰራት ትችላላችሁ ማለት ነው።
ወይ በዛኛው ወይ በዚህኛው ማሰራት ትችላላችሁ። ሁለቴ ነው ያው የሚገረፈው። ምን ያክል ብር ነው የሚለውን YouTube channel ላይ ገብታችሁ ማየት ትችላላችሁ። ዋጋውን ሙሉ መረጃ ከሲሚንቶ ከአሸዋ ጀምሮ ማለት ነው። ሌላው ደግሞ ይዤላችሁ የመጣሁት ሲሚንቶ ነው። ሲሚንቶን በተመለከተ ወሎ አካባቢ ያው በመንግስት ተመን እንዳለ ሆኖ ከመንግስት የምታገኙት ወይ ንግድና ትራንስፖርት ሂዳችሁ ነው ወይ ደግሞ መዘጋጃ ሂዳችሁ ስትጠይቁ ነው። ይህም ደግሞ ህጋዊ ሆናችሁ ነው ሲሚንቶ ማግኘት የምትችሉት። ከዛ ውጭ ህገወጥ ቤት የሚገነባ ሲሚንቶ ማግኘት አይችልም። ያለው አማራጭ በድብቅ ከነሱም ሊሆን ይችላል ከሌላ ሰው በውድ ገዝቶ መጠቀም ነው። Normally እኛ እዚያ ያለንበት አካባቢ 2000 ብር ነው እየተሸጠ የሚገኘው። ያው እንግዛም ብላችሁ ብትመጡ ብዙ ኩንታል ላይገኝ ይችላል። 2-3 ኩንታል በድብቅ ልታገኙ ትችላላችሁ። ያው normally እናንተ ማማከር ያለባችሁ እዛ በአካባቢ የሚገኘው ህንጻ መሳሪያ ወይ ሲሚንቶ ሻጭ ጋር ሄዳችሁ ብታማክሩት የሲሚንቶውን አካሄዱን እንዴት እንደምታገኙ ከነሱ መረጃ ወይ ደግሞ ማግኘት ትችላላችሁ። ሌላው ደግሞ በመንግስት የሚሸጠው እንደየ አካባቢው ይለያያል። በመንግስት የሚሸጠው ከ910 ብር ጀምሮ ከፍተኛው 1200 ብር ነው። ከዛም በታችም አለ። ያው ሲሚንቶ፣ ደርባ፣ ዳንጎቴ፣ ሌላም ሌላም ሲሚንቶ ብዙ አይነት ሲሚንቶዎች ናቸው ያሉት። እንደየእንትናቸው ይለያያል። ያው በተለምዶኛ ለግንባታ የምንጠቀመው ሲሚንቶ PPC ይባላል። ያው እሱ ሲሚንቶ በድብቅ እስከ 2000 ብር እየተሸጠ ነው። አንዳንድ ቦታ ላይ እስከ 2500 ብር ገዛን የሚሉ አሉ። Normally ደሴ፣ ኮምቦልቻ፣ ከሚሴ እነዚህ አካባቢ ያው normally እስከ 2000 ብር የተሸጠ ነው። በመንግስት ደረጃ ሲሆን 910 ብር ነው እየተሸጠ ያለው ህጋዊ ግንባታ የሚገነባ ሰው። ያው ያም ሆኖ ሰሞኑን ሲሚንቶ ገብቷል። ያው መጠየቅ ማናገር ትችላላችሁ። ግን ይሁን እንጂ አሁን ላይ ሲሚንቶ በ910 ብር ነው ከመንግስት እየተሸጠ የሚገኘው። ግንባታ ህጋዊ ግንባታ የምትገነቡ ከሆነ ታገኛላችሁ፣ ሂዳችሁ መጠየቅ ነው። ሌላኛው ደግሞ ያው እንግዲህ ህገወጥ ግንባታ ከሆነ የምትገነቡት ግንባታችሁ ያው እናንተ የምታገኙት በ2000 ብር እስከ 2500 ብር እንደየ አካባቢው ይለያያል። እንደዛ ሊሆን ነው ማለት ነው። እንግዲህ ያው እንዴት ነው የምናገኘው ካላችሁን መላውን የምታገኙት ህንጻ መሳሪያ በአቅራቢያ ያለው ህንጻ መሳሪያ ሄዳችሁ ማናገር ነው። ስታናገሩ ያለውን መረጃ ይጠቁማችኋል፣ አቅጣጫውን ያሳያችኋል። በዛ መንገድ ሄዳችሁ ግንባታችሁን ትቀጥላላችሁ ማለት ነው። ያው ብዙ ሰዎች ቤት ጀምራችሁ ያቆማችኋላችሁ። በእንደዚህ አይነት መንገድ ማስጨረስ ትችላላችሁ። ህጋዊ ከሆነ ያው መጠበቅ ነው ከመንግስት ሰሞኑን እንደየ በየአካባቢው ተሰራጭቷል፣ ማግኘት ትችላላችሁ። ህገ ወጥ ከሆነ ደግሞ ያው በውድ እየገዛችሁ ማስጨረስ ትችላላችሁ። አሰላሙ አለይኩም ወራህመቱላህ።